አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ ያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ስለ እኔ የሴቶች የስልጠናና የበጎ አድራጎት ማህበርን አስመልክቶ ጥቂት ነገሮችን ወደ እናንተ ልናደርስ ወደድን።
ወይዘሮ መካነ ሰላም መሐመድ እባላለሁ። በስለኔ የሴቶች የአቅም ግንባታና የበጎ አድራጎት ድርጅት መስራችና የቦርድ ሰብሳቢ ነኝ።
ስሜ አዚዛ ሙሳ ነው። የስለኔ ሴቶች አቅም ግንባታና የበጎ አድራጎት ድርጅት ስራ አስኪያጅ ነኝ።
ስሜ ራቢያ መሐመድ እባላለሁኝ። የስለኔ accountant ነኝ።
ስሜ ነባት አብደላ ዩሱፍ ይባላል። እኔ የመጣሁት ከካናዳ ነው። የዛሬ 7 ዓመት አካባቢ ስለኔ ተቀላቀልኩኝ።
ስለኔ የስልጠናና የበጎ አድራጎት ማህበር በሚስ መካነ ሰላም የሚመራና በርካታ ሴቶች በስነ ልቦና ከፍታቸው እንዲሁም የራሳቸውን ሀብት በማፍራት በማህበረሰብ ውስጥ ትልቅ ተጽዕኖ በመፍጠር የራሳቸውን ድርሻ እንዲወጡ የሚያደርግ ትልቅ የስልጠናና የበጎ አድራጎት ማህበር ሲሆን፣ ባለፉት ወራቶችም 9 ዙር በላይ ስልጠናዎችን በመስጠት በርካታ እህቶች፣ እናቶችና ሴቶች ተጠቃሚ እንዲሆኑ አድርጓል።
እንደምታውቋት ስለኔ የሴቶችን አቅም በመገንባት ዙሪያ ላለፉት 8 ዓመታት አካባቢ ቀላል የማይባል አስተዋጽኦ እያደረገች ያለች፣ በጣም ብዙ እህቶችን በአባልነት ያፈራች፣ ትልልቅ የሚባሉ ደረጃ ላይ ያሉ የቤት እመቤት እህቶችን፣ ተማሪዎችን፣ የመንግስት ሰራተኞችን፣ ነጋዴዎችን፣ ሁሉም አይነት አቀፍ ሴቶችን በማቀፍ አንድ ላይ የአቅም ግንባታ፣ የእይታ ከፍታ በስልጠና የሚገኙ በተለይ በተለይ ትኩረት አድርጋ የምትሰራው ስለኔ ሶስት ነገር ላይ ነው። የመጀመሪያው training እና ትምህርት ነው። አጠቃላይ ስልጠናና ትምህርት ላይ ነው። በትምህርት ላይ የሚማሩበት ገንዘብ ያጡ ወይም ደግሞ መማር ፈልገው የሚያስተምራቸው ሰው ያጡ ሰዎችን፣ ልጆችን ከ high school እስከ ዩኒቨርሲቲ ድረስ በገንዘብ ድጋፍ በማድረግ ማስተማር ነው። ሌላ በቋሚነት training እና ትምህርት ውስጥ ከሚገባው ነገር በቋሚነት ላለፉት 8 ዓመታት በተከታታይነት ስትሰራ የቆየችው የሴቶችን አቅም ግንባታ የምትገነባበት training ነው።
ስለኔ ሴቶች ላይ የምትሰራ ተቋም ናት። 2012 ነው ህጋዊ ፍቃዷን ከበጎ አድራጎት ማህበራት ኤጀንሲ ፍቃድ አውጥታ መስራት የጀመረችው። ከዛ በፊት ግን ልባችን በቢሮችን ያሉ እህቶች ለ5 ወይም ከዛ ባለፈ ዓመታት የተለያዩ በጎ አድራጎትን ስራ ሲሰሩ ቆይተዋሉ። ያው ስራው ቀጣይነት እንዲኖረውና ማህበረሰቡን በሰፊው ተደራሽ ለማድረግ ፍቃድ አውጥታ ከ2012 ጀምሮ በመንቀሳቀስ ላይ ትገኛለች። ስለኔ ያው ሴቶች ላይ ሁለንተናዊ ለውጥ ለማምጣት የምትሰራ ተቋም እንደመሆኗ መጠን በሶስት የትኩረት ዘርፎች ስራዎችን እየሰራች ትገኛለች። የመጀመሪያው ስልጠናና ትምህርት ነው። ስልጠናና ትምህርትን በተመለከተ ሴቶችን ያግዛሉ፣ ይደግፋሉ፣ ክፍተታቸውን ይሞላሉ፣ እሴትን ይጨምሩባቸዋል በምትላቸው የተለያዩ ርዕሶችን ብቃትና ልምድ ባላቸው አሰልጣኞች በተለያየ platform ታሰለጥናለች። ሳምንታዊ በኦንላይን፣ በወርሃዊ ሳይቆራረጥ እንዲሁም ደግሞ በ batch የ6 ሳምንት ስልጠና በቋሚነት ትሰጣለች ማለት ነው። ስለኔ ሌላው ሴቶች economic empowerment ላይ ትሰራለች ሴቶች ላይ። ያ ማለት መስራት እየቻሉ በተለያዩ ማህበራዊና ኢኮኖሚያዊ ጫና ምክንያት ቤት የተቀመጡ እንዲሁም ለችግር የተጋለጡ እናቶችና እህቶችን በመመልመል ስልጠናና የፋይናንስ ድጋፍ በማድረግ ሴቶችን ትደግፋለች፣ እንዲሁም ቤተሰቡን ታቋቁማለች ማለት ነው። ሌላው ሶስተኛው ደግሞ ትልቁ አንዱ ክንፏ ስለኔ ሰብአዊ ድጋፍ ነው። ሰብአዊ ድጋፍ ረመዳንን Almost በአንድ ረመዳን ከ2000 በላይ ቤተሰብ የወር አስቤዛ ታደርጋለች። እንዲሁም ኡድህያን ታከናውናለች። ሌላው ደግሞ ሰው ሰራሽና ተፈጥሮ አደጋ ባለበት ቦታ ሁላ የምትችለውን ከአባሎቿ በመሰብሰብ ድጋፍ ታደርጋለች ማለት ነው።
ይህን ሁሉ ስራዎች የምንሰራው ከአባሎች በምናገኘው ገቢ ነው። ከአባሎች የምናገኘው በአመት ሁለት ጊዜ fundraising ኦች አሉ። አንዱ የረመዳን fundraising እና የኡድሂያ fundraising ነው። እንደዚሁም ደግሞ አመታዊ የአባሎች መዋጮ በአመት 3600 ብር እናገኛለን። በእነዚህ በምናገኛቸው ገቢዎች የአመታዊ መዋጮቻችን ለተለያዩ ስራዎች፣ ሴቶችን የማቋቋም ስራ እና እንደዚሁም ለቢሮ ማስኬጃ ስራዎች እንጠቀማለን ማለት ነው።
ከስለኔ ጋር ብዙ ነው የተጓዝነው። ሁልጊዜም fundraise ሲደረግ እኔም የበኩሌን አስተዋጽኦ እያረግኩኝ ከቤተሰቦቼ፣ ከእህቶቼ፣ ካናዳ ካሉት ጓደኞቼ እያሰባሰብኩኝ ይህን የመሰለ ስራ ከስለኔ እህቶች ጋር እየፈጸምን ነው እዚህ ድረስ የደረስነው።
በብዛት ያው ሁሉም ሰው የራሱ የሆነ የሚረዳው ሰው ይኖረዋል። ግን ስለ እኔም እንደ ሴቶችን አቅም ግንባታና ደካማ ሴቶችን በመርዳት፣ በብዙ መልኩ ሴቶችን በማሰልጠን ለውጥ ለማምጣት የተነሳች ድርጅት ስለሆነች እኔም ይሄን ስራ በጣም በትጋት ከጎኗ ቆሜያለሁ። ብዙ ጊዜ እንደዚህ አይነት ድርጅቶች አገራችን ውስጥ የሉም እና እንዲህ አይነት የሚንቀሳቀስ ሰው ከጎኑ መቆም በጣም ያስፈልጋል። ምክንያቱም ቁም ነገር ላይ ለመድረስ የህዝብ ድጋፍ ወሳኝ ነው እና ትንሽ ብር ነው። አሁን ለምሳሌ አባል ለመሆን በወር 300 ብር ነው። አባል በመሆን ብቻ መርዳትም ይቻላል። በተረፈም አሁን ለምሳሌ ለአረፋ ኡድሂያ ወደ 2 ሚሊዮን ብር fundraise አድርገን ወደ 770 ቤተሰብ የኡድሂያ እንትን ደርሶታል። እንደዛው ለረመዳን ወደ 2100 ቤተሰብ የአንድ ወር አስቤዛ ሁሉን ነገር ያሟላ ሳይጨነቁ እንዲውሉ አድርሰናል።
ሀሩን ሚዲያም የዘጠነኛ ዙር ስልጠና ላይ በመገኘት በበርካታ ዙሮች ስልጠናዎችን ከወሰዱ ሴቶችና በስልጠናው ያገኟቸውን ጥቅሞች እንዲሁም ስለኔ የሚሰጣቸውን አገልግሎቶች፣ ስለ ተቋሙ ያላቸውን ሁኔታና ግንዛቤ አስመልክቶ ቆይታ አድርጓል።
ስሜ ኩለን ይባላል። ኩለን ኢብራሂም፣ የስምንተኛ ዙር የስለኔ batch ሰልጣኝ ነኝ።
ስሜ ሰሚራ ሁሴን ይባላለሁ። የስለኔ የሴቶች አቅም ግንባታ አባል ነኝ። የ first batch ሰልጣኝ ነኝ።
ስሜ እምሉዳ አብደላ እባላለሁኝ። የስለኔ ሁለተኛ second batch ተማሪ ነኝ።
ስሜ ዛህራ ሻሚል እባላለሁ። ከስለኔ second batch ነው የመጣሁት።
ስሜ ዚነት ይባላል። የስድስተኛ batch ሰልጣኝ ነበርኩኝ።
እኔ የስምንተኛ batch የስለኔ ሰልጣኝ ነኝ።
ሰሚራ አሊ እባላለሁ። ስለኔ የሚያዘጋጃቸው የ self development ስልጠና አለ። በዛ ስልጠና ላይ የመጀመሪያው ዙር ሰልጣኝና በዛ ፕሮጀክት ላይ ከጀመርነው የውሃ ጉድጓድ ቁፋሮ ፕሮጀክት ላይ የፕሮጀክቱ አስተባባሪ ሆኜ ሲሰራ ነበር።
በቆይታቸውም በተለይ እናቶችና እህቶች እንዲሁም በርካታ ወጣት ሴቶች በዚህ ስልጠና ላይ በመሳተፋቸው ያተረፉት በርካታ ቁም ነገር መኖሩንና ስለኔ የስልጠናና የበጎ አድራጎት ማህበር የሰጣቸው አገልግሎት እጅግ ከፍተኛ መሆኑን፣ በዚህም በተለይ በሀገራችን በተለያዩ አካባቢዎች በርካታ ስራዎችን እንዲሰሩ እንዳስቻላቸው፣ የራሳቸውን የቢዝነስ ተቋም እንዳቋቁሙና በማህበረሰቡ ውስጥ ተጽዕኖ መፍጠር እንዲችሉ፣ ራሳቸውን በደንብ እንዳውቁ እንዳስቻላቸው ከስልጠናው ቆይታ የነበራቸው ሰልጣኞች ከሀሩን ሚዲያ ጋር በነበራቸው ቆይታ ተናግረዋል።
ስልጠናውን ከመውሰዴ በፊት እና በኋላ ማለት በሁሉም በኩል ብቁ እንደሆን፣ ማለት በመንፈሳዊውም በፋይናንሱ፣ ማለት እኔ እችላለሁ፣ የምችለው የቱን ነው፣ አቅሜ የቱ ነው፣ ምን ማድረግ እችላለሁ የሚለውን ራሴን እንዳቅ፣ ከመነሻ ጀምሮ ራሴን እንዳቅ እና ምን ላይ መሰማራት አለብኝ የሚለውን እና ደግሞ ከአካል ጉዳት ጋር ብዙ ነገሮች ይከብዳሉ። የበለጠ ጠንካራ እንደሆን እና ይህ ጥንካሬ እንዲጎለብት አድርጎልኛል ስነኔ ላይ መሰልጠኔ ማለት ነው።
በእኔ ህይወት ላይ ብዙ ጥቅም፣ ብዙ አይነት ጥቅም አምጥቷል። ራሴን ፈልጌ በማግኘትም ይሁን በማሳደግ፣ ከዛም ደግሞ ያሳደግኩትን ማንነቴን ደግሞ እንዴት አድርጌ ነው ማውጣት የምችለው፣ ከማህበረሰብ ጋር እንዴት ነው react የማደርገው የሚለው ላይ በደንብ ቅርጽ አድርጎ ስዕል በሚመስል መልኩ እንድሰለጥን ተደርጊያለሁ እና ለእኔ በጣም ጠቃሚ ነበረ።
ስለ እኔ እኔ ማለት ነው፣ ያው ስለ እኔ ስል እኔ ማለት ነው። እኔ ውስጥ ልጆቼ ያሉ፣ ባለቤቴ ያለ፣ ማህበረሰቡ አለ። ስለዚህ ለራሴ ለሰው ከመድረሴ በፊት መጀመሪያ ራሴን ማብቃት እንዳለብኝ ነው ከስለኔ የተማርኩት። በሁሉ ነገር ራሴን ማብቃት እንዳለብኝ፣ ከማንም ምንም መጠበቅ እንደሌለብኝ እና ጠንካራ ሴት መሆን እንዳለብኝ ነው የተማርኩት። እና ለሌላው ሰው ደግሞ ከራስ አልፎ ልክ ራሴን ካበቃሁ በኋላ በራሴ አልወሰንም፣ ለሌላው ለኡማው ደግሞ መትረፍ እንዳለብኝ ይህንን ነው ከስለኔ የተማርኩት።
ስልጠናው ካበቃ በኋላ ሁሉም አሁን ዘጠነኛ batch ላይ ደርሰናል። ሁሉም የራሱን የሆነ አሻራ አሳርፎ ነው የሚያልፈው። ዝም ብሎ ስልጠናውን ወስዶ መበታተን የለም። እኛ የጉድጓድ ውሃ ነው first batch የጉድጓድ ውሃ ነው ያስቆፈርነው። 10 ወይም 11 የሚሆን የጉድጓድ ውሃ ወደ የተለያዩ ክፍለ ሀገር፣ በብዛት ወደ ጉራጌ ሀገሮች ጉድጓድ ውሃ አስቆፍረናል። እንዲህ እያለ second batch መስጂድ መድረሳ አሰርቷል። እና ስልጠናው እንዳልኩ በምንም ነገር ላይ ራሴን እንዳይ፣ መጀመሪያ ሰው ላይ ጣቴን ከመቀሰሬ በፊት ራሴን እንዳይ፣ የሆነ ነገር ውስጥህ የሆነ ነገር የሆነ ችሎታ ይኖርህና ያንን ብቃቴን እንዳወጣ አድርጎኛል። በጣም ነው የጠቀመኝ፣ የምር በጣም ነው የጠቀመኝ። ከዛ ከስልጠናው በኋላ እንደዚህ ብዙ ምፈራቸው ነገሮች፣ ደፍሬ ማልገባባቸው ነገሮች ነበሩ። ስራ ለመጀመር ምናምን አልደፍርም ነበረ። ከዛ በኋላ ስራ ጀምሬያለሁ። ወደ ለቡ አካባቢ ወይባና ስፓ፣ የሴቶች ብቻ የወይባ ቤትና ስፓ ከፍቼ አሁን አንድ 8 ወር ሆኖኛል። አድራሻው ለቡ ሙዚቃ ሰፈር አሹ ስጋ ቤት አጠገብ ያለው ህንፃ ላይ ነው። ብርታት ሆኖኛል። እዚህ ጋር ለመድረሴ ስለ እኔ በጣም ከፍተኛውን አስተዋጽኦ ያደረገው ስለ እኔ ነው።
ስለ እኔ ብዙ ነገር ነው በህይወቴ የተቀየረልኝ። አንድ እንደ ግለሰብ ሳይሆን እንደ ማህበረሰብ ለማሰብ የሚያስችል እውቀት አግኝቻለሁኝ። በፊት ለራሴ ለቤቴ ብቻ ነበር ማስበው። አሁን ግን ለማህበረሰቡ፣ ለሙስሊም፣ ለኡማ ሁሉ ይመለከተኛል የሚል ሀሳብ እንዲኖረኝ ነው ያደረገው። ያው ከዚህም በመነሳት ነው ቢላል አንዴ የኔ መንገድ ላይ ባረገው interview ተነስተን የሀመርን ጉድጓድ ውሃ ለማስቆፈር የተነሳሳ ነው። በዚህ አጋጣሚ ኢትዮጵያ ውስጥም ከኢትዮጵያ ውጭም ያላችሁ ወንድም እህቶቻችን ለሀመር ውሃ ላረጋችሁልን ትብብር ሁሉ እጅግ በጣም እናመሰግናለን። አላህ ጀዛችሁን ይክፈላችሁ። ያው ፕሮጀክታችን አሁን በጣም በጥሩ ሁኔታ እየሄደን ያለው ከ Give Water ኦች ጋር deal አድርገን እነሱ ከአንድም ሁለቴ እዛ ቦታው ላይ ሄደው ውሃውን አካባቢውን በማየት ሁለት ሶስት ተደጋጋሚ ውሃው ምርመራ ተደርጎ አሁን specially በቃ ወደ መጨረሻው ደርሰናል። ኢንሻአላህ ከአንድ ከ15 ቀን በኋላ ቀጥታ ወደ ተግባር የምንገባበት ይሆናል። ያው ብሩም ኢንሻአላህ የታሰበው 5 ሚሊዮን ኦንላይን ላይ ሰብስበነዋል። ውጭም አሜሪካም፣ አውስትራሊያም፣ ሳውዲም፣ ለንደንም፣ ቱርክም በጣም ከብዙ ቦታ ነው ወንድም እህቶቻችን እየተባበሩን በጣም በአጭር ጊዜ ውስጥ ኦንላይን ላይ ሰብስበን ጨርሰነዋል። ፕሮጀክቱን የማጥናት ስራውም Give Water ኦች ጨርሰውልናል። ኢንሻአላህ መስከረም ቀጥታ ወደ ተግባር እንገባለን። ብዙ ጊዜ የሚፈጅብን አይመስለንም። ያው የሀመር ህዝብን ውሃ ለማጠጣት ምን የሚጠጣበትን ጊዜ የደረሰ ይመስለናል ኢንሻአላህ ከአላህ ጋር።
ስለኔ ከገባሁበት ጊዜ ጀምሮ በጣም ብዙ ነገር ተጠቅሜያለሁ። ስለኔ ካለሁበት step አንድ step ከፍ እንድል አድርጋኛለች። ስለኔ፣ ስለ ራሴም፣ ስለ ማህበረሰቡም፣ ስለ ልጆቼም፣ አጠቃላይ ስለ አመለካከት ብዙ ነገር አመለካከቴን ቀይራልኛለች። አልሐምዱሊላህ እዚህ ከገባሁ በኋላ በጣም ብዙ ነገር ተቀይሬያለሁኝ። ከራሴ አልፌ ለሌላም መጥቀም በገንዘብም በእውቀትም በሁሉ ነገር መጥቀም እንዴት እንደሆነ ከዚህ ስለኔ ከገባሁ ሰዓት ጀምሮ ተጠቅሜበታለሁ።
ስለ እኔ ላይ መጀመሪያ የመጣሁት ሰው ነበረ recommend አድርጎኝ የመጣሁት፣ ግን ስመጣ ብዙም ጥቅሙን አላሰብኩትም ነበር። ከገባሁበት በኋላ ግን ብዙ ጥቅሞችን አግኝቻለሁ። አንደኛ እኛ ላይ ያሉ ነገራቶችን መጠቀም ስንችል ብዙ የምንጠቀማቸውን ነገራቶች ሳናውቃቸው ያለፍናቸውን እራሳችን ጋር ያሉትን ነገራቶች መጠቀም የምንችልበትን አቅማችንን ያዳበር ነው። እኔ በበኩሌ ብዙ ነገር ተጠቅሜበታለሁ። አሁን batch አይደለም የመጣ ነው፣ ለወራዊ ፕሮግራም ነው። ግን ለሌሎችም ለቀጣዩን batch መጥቼ የተወሰነ ነገር ገለጻ አድርጌያለሁ። ለምን ብዙ እህቶች መጠቀም ስላለባቸው እንዲጠቀሙ እፈልጋለሁ። ብዙ እህቶችንም እኔ ጠቁሚያቸው የመጡ አሉ። ምክንያቱም እኔ ጋር የነበረውን አቅም ብዙ ያልተጠቀምኩት የነበረውን ለሌሎችም ለማስተዋወቅ ሞክሬያለሁ ማለት ነው።
መጀመሪያው ዙር ሰልጣኝ እንደመሆኔ ለጉዳዮቹ በጣም ambitious ሆነን ነው training ኦችን ስንወስድ የነበረው። እዛ ውስጥ ሲነሱ የነበሩ ነጥቦች በትክክል ከግል ህይወታችን ጋር፣ ከስራ ህይወታችን ጋር፣ እንደ እናትነት ደግሞ ቤታችን ውስጥም እንደ ሚስትም እንደ እናትም ከሚጠበቁብን ኃላፊነቶች ጋር እዛ ላይ የተነሱ ሀሳቦች እንዴት ወደ ህይወታችን ወስደን እንጠቀምባቸው የሚለውን በደንብ ተግባራዊ በሚሆን መልኩ ነው። አብዛኛው ብዙ ጊዜ ስልጠናዎች theoretical ናቸው የሚሆኑት። ይሄኛው ግን እያንዳንዱ case by case እየተነሳ ይህ እንደዚህ አይነት ነገር ሲገጥመን እንዴት ነው respond የምናደርገው፣ ቀጥሎስ ከኛ አልፎ ልጆቻችን ላይ ምን አይነት impact ነው የሚኖረው የሚለውን ነገር እንድናስብ፣ እንደ አንድ ሙስሊም ሴት ራሳችንን ብቁ አድርገን ለሌላው ደግሞ መልካም አርአያ ሆነን እንድንሄድ ያመላከተ ስልጠና ነበር። ለእኔ በህይወቴ ብዙ ተጠቅሜበታለሁ ብዬ ነው የማስበው።
ዛሬ በቢላል ሀበሽ አዳራሽ ውስጥ እንደምታዩት ደመቅ ብለን ተገኝተናል። አልሐምዱሊላህ። መርሃ ግብሩ ምንድነው? ዛሬ ያሰባሰበን የስለኔ የ batch ሰልጣኞች አሉ። ከአንደኛ batch እስከ ዘጠነኛ batch ደርሰናል። አሁን እነዚህ batch ኦች የ6 6 ሳምንት ስልጠና ከወሰዱ በኋላ እንበትናቸዋለን፣ ወደ ህይወት መስመራቸው ይገባሉ እና ከዛ እንደ reunion ነገር ነው። ምን ላይ ደረስን፣ ማን ምን ላይ ደረሰ፣ የት ነው ያለነው፣ የጀመርነው ስራ ካለ ስራችን ምን ላይ ደርሷል፣ የከፈትነው ቢዝነስ ካለ ቢዝነሳችንን ኔትወርክ አድርገን እዚሁ እርስ በርስ ለአባላቶች የምናስተዋውቅበት፣ በግልም በማህበራዊ ህይወታችንም በቤተሰብ ህይወታችንም ያለንበትን የምንወያይበትና ለቀጣይ ህይወታችን ደግሞ የምንሰንቅበት፣ ስልጠናው ካለቀ በኋላ ወደ ህይወት ስንገባ መልሶ መቀዛቀዝ እንዳይታይ እየተገናኘን የምንተዋወስበትና refresh የምናደርግበት ፕሮግራም ነው።
ስለኔ የሚሰጠውን አገልግሎት አስመልክቶ በቦታው በመገኘት ሀሩን ሚዲያ ያዘጋጀው መርሃ ግብር ይሄን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችን እያቀረብን፣ ይህንን ፕሮግራም የምትከታተሉ እናቶች፣ እህቶችና ሴቶች በዚህ የስልጠና መርሃ ግብር ላይ በመሳተፍ ተጠቃሚ እንድትሆኑ ግብዣችን እናቀረብን። ለዛሬ በቃን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።